አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዕድል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ደህና መጣ ብላችሁ ቢኒያም ተቀበሉልኝ። እሺ፣ በድጋሚ እግዚአብሔር ሌላ የምስጋና ዕድል ስለሰጠን በቅድስና አደባባይ ስም እንድንጠራ ከዓለም ርኩሰት ከዓለም ጫጫታ ሰብስቦን የቅዳሴውን ድምፅ እግዚአብሔርን ምስጋና እንድንካፈል ስለረዳን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሰንበት ትምህርት ቤታችን ካሉት ክፍላት አንዱ የትምህርት ክፍል ነው። ትምህርት ክፍል ደግሞ ዓመታዊ መርሃ ግብራት አሉት። ከዛ መርሃ ግብራት መካከል አንዱ የኮርስ መርሃ ግብር ነው። በዓመት አራት ኮርሶች እግዚአብሔር ቢረዳን እግዚአብሔር ቢያግዘን አራት ኮርሶች እንዲያልቁ አስበናል። የመጀመሪያው የትምህርተ ኦርቶዶክሳዊ ነገረ ድነት ከንስሐ አንጻር ምን ይመስላል የሚለውን ነገር ላለፉት 3 ወራት ስንማር ቆይተናል። እግዚአብሔር ምን ያህል መሐሪ የይቅርታ አባት እንደሆነ ያንን በሰፊው ስንማር ብዙዎቻችን እግዚአብሔር የልባችንን በር አንኳኩቶ ለንስሐ ያዘጋጀን ትምህርት እንደነበረ እናስታውሳለን። ያን የትምህርት ጊዜ ጨርሰን አሁን ደግሞ በዓመት አራቴ ወይ ሶስቴ ትልልቅ ወንድሞች ሕይወት ያስተማረቻቸው በብዙ ውጣ ውረድ ውስጥ ያለፉ ከሕይወታቸው ተሞክሮ አንጻር የሚመክሩን የሚያስተምሩን ወንድሞች፣ አባቶች፣ እናቶች የሚጋበዙበት አንዱ መርሃ ግብራችን በትምህርት ክፍል የሚዘጋጀው የአብርሃም እንግዳ ነው። እንግዲህ እግዚአብሔር ፈቅዶ እግዚአብሔር ወዶ እግዚአብሔር ይህን ቀን ሰጥቶን በዛሬው የአብርሃም እንግዳችን የሆነው ወንድማችን ፍቅረ ኢየሱስ ነው። ስሙ ላይ ጥያቄ ስላለብኝ ስለ ስሙ ቢኒ ያብራራል። የዛሬው እንግዳችን ወንድማችን ፍቅረ ኢየሱስ ነው። እንኳን እግዚአብሔር ወደኛ ህብረት ወደዚች ቅድስት ቤተክርስቲያን አመጣ፣ እንኳን ከኛ ጋር ተቀላቀልክ ማለት እፈልጋለሁ። ስለዚህ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ መግቢያ የማደርገው ጥያቄ የኦሪት ዘፍጥረትን መጽሐፍ ስናጠና 35ኛው ምዕራፍ ላይ ያዕቆብ ወንድሙን ሸሽቶ እንደወጣና በመንገድ ላይም እግዚአብሔር እንዳገኘው ከእግዚአብሔር ጋርም እንደታገለ እግዚአብሔርንም እንዳሸነፈ በእምነት ማለት ነው። ካልባረከኝ አልለቅህም ካለው በኋላ እግዚአብሔር ባረከው፣ ስሙንም እስራኤል ብሎ ጠራው የሚል ታሪክ እናነባለንና ከዛ በኋላ የያዕቆብ ወይም በኋላ እስራኤል የተባለው ያዕቆብ ባለቤቱ በጭንቅ ወለደች። የወለደችውንም ስም ቤንኦኒ ብላ ጠራችው። ያዕቆብ ግን ቤንኦኒ አይባልም፣ መባል ያለበት ብንያም ነው የሚል ታሪክ እናገኛለንና ወንድማችን ፍቅረ ኢየሱስ ስምክ ቢንያም ነው ብንያም ነው? ከዚህ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች፣ እንግዲህ እኔ የአብርሃም እንግዳ ተብዬ ነው የተጠራሁት። አሁን ወንድማችን አንድ ሙሉ ሉክ ጥያቄ ይዟል እና በመሰረቱ በሕይወቴ እስከዚህ ጊዜ ድረስ በራሴ ሚዲያ ከ1000 በላይ ቪዲዮዎች ሰርቻለሁ። በተለያየ ቦታ ደግሞ ምናልባት ከ100 በላይ interview አድርጌያለሁ። አንዱም interview ቦታ ጥያቄ ተሰጥቶኝ አያውቅም። ዛሬ ምናልባት ቤተክርስቲያን ደግሞ ቀድማ ጥያቄ ትልክልኛለች ብዬ እጠብቅ ነበር። ግን የጠበቅኩት የአብርሃም እንግዳ የአብርሃም እንግዳ የአብርሃም እንግዳ እያልኩ አስብ ነበረ እና እኔ የአብርሃም እንግዳ ነኝ ወይ፣ እኔ የአብርሃም እንግዳ ነኝ ወይ የሚል ነገር ነው ያሰብኩት። እና okay የአብርሃም ቤት እንግዳ እንግዲህ ስላሴዎች የአብርሃም ቤት እንግዳ ደግሞ አብርሃምም ደግሞ እንግዳ የሆነበት ቤት አለ አይደለ?
ስለዚህ እኔ የጠበቅኩት መብላት መጠጣት እንጂ ምንም አይነት ጥያቄ አልጠበቅኩም። መጫወት ነው የጠበቅኩት። ለማንኛውም ምንም አይነት ጥያቄ አልሰጠኝም ይመስለኛል። እንደው አንዳንዶች የመጽሐፍ ቅዱስ ቃል እውቀቴንም check ለማድረግም የሚፈልጉበትም ነገር ስላለ ይመስለኛል። በአጭር መልስ እኔ ብንያም አይደለሁም፣ ቢንያምም አይደለሁም። ስሜ የአምላክ ታምር ነው።
የአምላክ ታምር። ሌላ ደግሞ ታሪክ መጣ ማለት ነው። የአምላክ ታምር ቤተሰብ ያጣው ስም ነው።
እኔ ስሜ የአምላክ ታምር ነው። ምናልባት በእኔ የህይወት ታሪክ ምስክርነት ብዙዎች የኔ የህይወት ታሪክ ምስክርነትን አያውቁትም እና እኔ የተወለድኩት አምቦ ነው። አምቦ አባቴ ሰው ገሎ ታስሮ፣ እናቴ ደግሞ የሴት ወታደር ነበረች እና ዝዋይ ማለት አምቦ ወህኒ ቤት ያው ፍቅር ዘር አያውቅም፣ ፍቅር እስር አያውቅም። በአንድ ቀን ግንኙነት እናትና አባቴ ተዋደው አባቴ እስረኛ እናቴ ፖሊስ ሆና እኔ ተጸነስኩኝ፣ እኔ ተወለድኩ። እንደተወለድኩኝ አባቴ የሞት ፍርድ፣ ቀድሞ የሞት ፍርድ ነበር የተፈረደበት። ከዛ የአባቴ አባት የእሳት አደጋ ላይ ባለስልጣን ነበሩና ንጉሥ ኃይለሥላሴ ጋር እጅ ነስተው የአባቴ ጥፋት ሰው መግደል ነው፣ የፈረንጅ እጅ መቁረጥ ጭምር ነው። ይህን ስላችሁ ዝም ብሎ ሽፍታ ምናምን እንዳይመስላችሁ። አባቴ ትልቅ ቦታ የነበረ ሰው ነው። Already በትልቅ position ላይ የነበረ ሰው ነው። Lawyer ነው። በዛ ዘመን የከፍተኛ ሶስት ስራ አስኪያጅ ነው። እና ግጭት ነው ያን ነገር ያደረገው እና የሞት ፍርድ ተፈርዶበት ይግባ አያቴ እጅ ነስተው ንጉሥ ኃይለሥላሴ ለአባቴ እድሜ ይፍታህ የሚባል ፍርድ ይሰጠውና አምቦ እስር ቤት ይሄዳል ማለት ነው። እና በዚህ አጋጣሚ እንግዲህ እኔ ተጸንሼ ልክ እንደተወለድኩ በ20 ቀኔ ግድም ደርግ ገብቶ፣ ያው እስረኛ ደርግ ሲገባ ሁሌ ነገስታቶች ሲገቡ እስረኛ መፍታት ባህላቸው ነው እና አባቴ ከዛ ከእድሜ ይፍታ ተፈታ። ከዚህ የተነሳ እኔ ልፈታ አልችልምና የልጅ እርግጥ ሁለተኛ ልጁ ነኝ፣ አንደኛው ልጁን ብዙ ባያምንበትም ግን እንደ መጀመሪያ ልጁ ይህ የአምላክ ተአምር ነው ብሎ የአምላክ ተአምር ሽታዬ ጥግነ ተብዬ ስም ወጣልኝ። በ40 ቀኔ ወደ አዲስ አበባ ወላጆቼ መጥተው ከአምቦ ደብረ አሚን ተክለ ሃይማኖት ቤተክርስቲያን ያው የ40 ቀን የስላሴ ልጅነትን ጥምቀትን አገኘው። ብንያም አሁን አንዳንድ ሰው የሚመስለው ብዙ ሰዎች ወደ ፕሮቴስታንት እምነት ውስጥ ሲገቡ ለምሳሌ ሳላ ከሆነ ስሙ ኤልሳ ብሎ ይቀይራል። የሆነ ስም ከሆነ ብቻ ከነቢያቱ ይወስዳሉ ሰዎች። ቀለሜ ከሆነ ለምሳሌ ቀለሜ የነበረ ስሙን ኤርሚያስ ብሎ ይቀይራል ማለት ነው። እና እኔ እንደዛ አይደለም ስሜ የተቀየረው። ስድስተኛ ክፍል የምታስታውሱ ከሆነ 12 space ነበር የሚሰጠው የስም መጻፊያ እስከናያት እና የኔ ስም አለፈ። የአምላክ ተአምር ሽታዬ ጥግነ ሲያልፍ እናቴን ሳያማክሩ እኔንም ሳያማክሩኝ teacher እንግዳ የሚባሉ ሂሳብ አስተማሪ ቢንያም ብሎ ስም ሰጡኝ ማለት ነው። እና ያው በቃ አይረሳኝም። ስድስተኛ ክፍል የመጀመሪያ ሴሚስተር ላይ ሶስተኛ ነው የወጣሁት። አብይ አየለ ከሚባል ጋር እኩል ነበረ እና ያው ሽልማት ይሰጣል አይደለ? ሶስተኛ ደረጃ የወጣን ሰዎች ምናምን እና የመጨረሻው ውጤት ላይ last ላይ ብኔ አምላክ ታምር የነበርኩት በመጀመሪያ ሴሚስተር የመጨረሻ ሽልማት ላይ አሁንም ሶስተኛ ወጥቼ ቢንያም ሽታ ይባላል class ላይ ማለት ነው። ማን ነው ቢንያም ሲባል እኔ ነኝ ማለት ነው። ስለዚህ ስሜ እንዲህ ነው የተቀየረው። የሆነ ሆኖ ግን ወደ ቃሉ ብንመጣ ብንያም፣ ቤንዮን፣ የምጥ ልጄ። ብንያም ማለት ብዙ ትርጉም አለው። እኔ ስሜ ቢንያም እየተባለ ነበር የምጠራው። እኔ ግን ሁል ቀን ስናገር እንደምታዩት በቪዲዮ ላይ ብንያም ሽታዬ ነኝ ከስደት ሀገር ኡጋንዳ ካምፓላ እላለሁ።
መጽሐፍ ቅዱስን ካጠናው በኋላ ብንያም ማለት እንዲሁ የተወደደ ነው። በነገራችን ላይ የቃሉ ትርጉም ተናጣቂ ተኩላ ይለዋል። እንዲሁ የተወደደ፣ እሷ እንግዲህ የምጥ ልጄ፣ የመከራ ጊዜ ልጄ፣ የቀኝ እጄ ብላ ሰይመዋለች። ስለዚህ ብንያም እንዲሁ የተወደደ ነው እና ስሞቼ በዛኛውም በዚህኛውም ሳይ እኔ አንድ የሚወደድ ነገር የለኝም በእግዚአብሔር ቤት ውስጥ። የህይወት ታሪኬን ብትሰሙት እኔ ቆሻሻ ሰው ነበርኩና በቃ እግዚአብሔር ከምሕረቱ ባለጠጋ ስለሆነ እንዲሁ ስለወደደኝ በቃ ብንያም ብንያም አለኝ። ተናጣቂ ተኩላነቱም ራሱ መንፈሳዊ ትርጉም አለው እና የዚህ ስም ይሰራብኛል አይሰራብኝም የሚለው ትግል ሳይሆን እኔ ብንያም ነኝ። ግን ዋና ስሜ አምላክ ታምር ሽታዬ ነው። ያው እድሜ ለስድስተኛ ክፍል የሚኒስትሪ አዘጋጆች space አሳንሰው ያን ወርቅ ስም ቀየሩብኝ። ለማንኛውም እርሱ
ስምህን ትወደዋለህ? የመጀመሪያው ስም የአምላክ ታምርን የሆነ አሁን ስታወራ ስትናገር የሆነ የማየው ቁጭት አለና ባይቀየር ደስ ይልክ ነበር።
በመሰረቱ እኔ ዝዋይ አዲስ አበባ መጣሁ። በ4 ዓመት ዝዋይ ሄድኩኝ። ዝዋይ አሁን እኔ ብንያም ብሎ የሚያውቀኝ ብዙ ሰው የለም። እስከ 12ኛ ዝዋይ ነው የተማርኩት። ሁሉ ሰው አምላክ ብሎ ነው የሚጠራኝ። ከባድ ስም ነው አይደል? አምላክ ይሉኛል ሲያልኩ እናቴ ለዛውም ለሊት ጸሎት ስትጸልይ አምላኬ ስትል አቤት እላለሁ እና እሷ ከአምላኳ ጋር ስትነጋገር እና ሁለቱንም ስሜን እወደዋለሁ። ሁለቱንም ስሜን እወደዋለሁ። ያ በጣም ትልቅ ታሪክ አለው። የአምላክ ተአምር የሚለው ስም ግን እውነት ነው። እኔ መኖር የሚገባኝ ሰው አልነበርኩኝም። የእግዚአብሔር ተአምር፣ የእግዚአብሔር ምሕረት እስከዚህ ቀን እስከዚህ ሰዓት ድረስ ያኖረኝ የእግዚአብሔር ምሕረትና የእግዚአብሔር ተአምር ስለሆነ ለሁለቱም ስሜ ክብር አለኝ። Teacher እንግዳንም ሆነ ወላጅ አባቴን እግዚአብሔር ይስጣቸው። ቆንጆ ቆንጆ ስም አውጥተውልኛል ማለት ነው።
እግዚአብሔር ይስጥልን። እንግዲህ ስለ ቢኒያም መረጃ የምትፈልጉ ከሆነ ያው መጽሐፍ እንደሚለው ጊዜ ይገድበናል። ብዙ እናወራ ነበር፣ ብዙ እንወያይ ነበር፣ ግን ጊዜና ሰዓት ስለሚገድበን በጣም ጥቂት ጥያቄዎችን ነው ያዘጋጀንለት። ስለዚህ በራሱ የዩቲዩብ ቻናል እንዲሁም ደግሞ ካልተሳሳትኩኝ የኔታ ላይም interview አድርጎ ነበረ። Detail ኡን ብዙ ታሪኩን በተለይ የራሱ የግል ህይወቱን እዛ ላይ ገብታችሁ እንድታዩት በዚህ አጋጣሚ ላሳስባችሁ ፈልጋለሁ። ወደ ሁለተኛው ጥያቄ ሳመራ እንግዲህ ያው እኔ ቢኒያምን ካወቅኩት ጀምሮ በተለይ ካምፓላ ላይ ያው አንዱ ከምቀናበትና ከማደንቅለት ነገር መካከል ምንድነው የቅዳሴ ህይወቱን ነው። ቅዳሴ ላይ ብዙ ጊዜ ጎን ለጎን ለማስቀደስ ችለናል። ከዛ ውጪ ቋሚ ቦታ ስላለው ዞር ዞር ብል ቢኒያምን አላጣውም ማለት ነው። የተግባባን ነው አይደለ? ስለዚህ እንግዲህ ከቅዳሴዎቻችን መካከል ቢኒ 14 ቅዳሴ እንዳለን ታውቃለህ። ከነዛ መካከል አንዱ ቅዳሴ ማርያም ነው። የአባታችን የአባ ሕርያቆስ ድርሰት የሆነው የበህንሳው ሊቅ ቅዱስ ሕርያቆስ የደረሰው ቅዳሴ ማርያም ላይ በጣም አስተውለን የምናየው አንድ ነገር አለ። ነገረ ማርያምን እያነሳ እያተተ ይመጣና መሀል ላይ ወደ ነገረ ሥላሴ ነገረ ሥጋዌ ይገባና በጣም ተመስጦ ነገረ ማርያም ይዘነጋውና ለካ ሲያስብ የተነሳበት አንድ ሀሳብ አለ። እሱ ምንድነው? ነገረ ማርያም አይደለ? ወደ ቀድሞ ነገር እንመለስ ብሎ ደግሞ ነገረ ማርያምን ይጀምራል ማለት ነው። እና ወደ ቀድሞ ነገር እንመለስ የሚል ሀሳብ አንተ ጋር ብዙ ጊዜ ያለው እና ይሄ back of to the origin የሚለው ሀሳብ አንተ ቤት ላይ፣ አንተ ሎጎ ላይ፣ አንተ ሚዲያ ላይ ያለውና ምንድነው ሀሳቡ? ከቢኒያም ጋር ያለው ግንኙነት ምንድነው? እሱን ብትነግረን።
በመጀመሪያ ያው እኔ የተወሰነ ቀን ከኔ ጎን ከሱ ጎን ነበርኩ ቅዳሴ። እኔ በአንተ ቀን አለው ማለት ነው። ስትመልስ በአንተ ቀን አለው። እኔ ወደ ቤተ ክርስቲያን የምመጣው በቁጭት ነው። በቁጭት ደግሞ በናፍቆት ነው የምመጣው። ምክንያቱም እውነተኛ የኢየሱስ ክርስቶስ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ለመሆኗ የ micro second ጥርጣሬ የለኝም። የ micro second ማለት ነው። ይሄንን በእውቀት ጭምር ማለት ነው የምንነጋገረው። እንግዲህ እኛ back to the origin የሚለውን ነገር ከማምጣቴ በፊት መጽሐፍ ቅዱስ ያነበበ ሰው የሚሆነው አንድ ነገር ነው። ሁሌ እንደምናገረው መጽሐፍ ቅዱስ ያነበበ ሰው የሚሆነው አንድ ነገር ነው። ምን የሚሆን ይመስላችኋል? ኦርቶዶክስ ነው የሚሆነው።
እኔ ስጀምር ወደ የስላሴ አማኞች እንቀራረብ የሚል ነገር ነው የጀመርኩት። በ theology college ባለፍኩባቸው በተለያዩ ትምህርት ጊዜያቶች church history ን ወደ አራት ጊዜ ተምሬያለሁ። Early church fathers ኦች ይነሳሉ እና theology college ላይ ይነሳሉ እንጂ ጉባኤ ላይ አይነሱም እነዚህ አባቶች ማለት ነው። ስለዚህ ለመመርመር ጀመርኩ። ያው ኦርቶዶክስ ለመሆን ከሌላ እምነት የሚጠይቀው ሌላ ነገር ምንድን ነው? Memory መቀየር ነው። ሁሌ እንደምናገረው ቅድስት ቤተ ክርስቲያን በ 2GB ምናምን አሁን ዝም ብሎ ጎዳና ላይ በመጮህ አትግባባም፣ አትግባባም። እኔም ብዙ ዓመት ጎዳና ላይ ጮኬያለሁ። የምትግባባው በመጀመሪያ ደረጃ መሰረትህን ስታቅ ነው። ስለዚህ አሁን አባታችንን አባ ሕርያቆስን ሲያነሳ ስለ እመ አምላክ፣ ስለ ወላዲተ አምላክ ለመመለስ የሚያሰኘው ወደ መቅደሱ መመልከት ስለሆነ ማለት ነው። ስለዚህ አባቶቻችን የትኛውን ነው የሰደሩልን? ቅዱስ ትውፊት ወሳኝ ነገር ነው። መጽሐፍ ቅዱስ ዛሬ ቤተ ክርስቲያን እያንዳንዱ ነገር ቅዱስ ትውፊት ላይ፣ ትውፊት ማለት ቅብብሎሽ ማለት ነው። ስለዚህ እኔ በቅንነት early church fathers ኦች ሲነሱ በ theology college እጠይቅ ነበር መምህራኖች። መድረክ ላይ ስትሰብኩ አናያችሁም ዮሐንስ አፈወርቅን አናይም ቄርሎስን። View ነው፣ view ነው የሚሰጠው። እንዲህ ብሎ ነው፣ እናንተ ደግሞ የተቀበሉ ተብሎ ከ500 ዓመት በኋላ ያሉትን ነው የምታነሱት። ግን መሰረት የሆኑት ለምሳሌ መጽሐፍ ቅዱስን የሰጡን አባቶቻችን ናቸው። ቤተ ክርስቲያን ከመጽሐፍ ቅዱስ ትቀድማለች። 395 ግድም ነው አባቶቻችን መጽሐፍ ቅዱስን canonize አድርገው የሚጣለውን ጥለው ይሄ ይሄ ብለው ክፍት አድርገው የሰጡ። በየትኛውም አባት ዘመን 66 መጽሐፍ ቅዱስ የሚል የአባቶች ትምህርት የለም። ክፍት አድርገው ነው። ካናን 85ም ላይ ክፍት ተደርጎ ነው። ስለዚህ የስላሴ አማኞች እስቲ እንቀራረብ ይመስለኝ ነበረ። ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ ጥቂት ጥቂት ልዩነት ያለን ይመስለኝ ነበረ። ከዛ በኋላ በዚህ ሁኔታ ውስጥ የዛሬ 5 ዓመት ጀመርኩኝ። ስል ስል ብታምኑም ባታምኑ ምንም የሚያገናኘን ነገር የለም። ለምሳሌ አንዱ ኦርቶዶክስነት አካልነት ነው። ፕሮቴስታንቲዝም አባልነት ነው። አባልና አካል የተለያየ ነገር ነው። የእድር አባል መሆን ትችላለህ። 80 እድር ሊኖር ይችላል። አካል ከሆንክ ግን አንዱ ሲመታ አንዱ ያመዋል። አካል ነው። እኛ አካል ነው። አሁን እነዚህ ስምንቱ የስርዓት መጽሐፍቶች ፕሮቴስታንት አያቀውም አያቀውም፣ ግን አባቶች ናቸው የሰጡን። የስርዓት መጽሐፍ ብለው እንዳይታተሙ ብለው የሰጡን አባቶች ናቸው። ስለዚህ አትናቴዎስ ስትል፣ አባታችን አትናቴዎስን ስታስብ፣ አባታችን አትናቴዎስ መጽሐፍ ቅዱስም canonize በማድረግ ብቻ አይደለም፣ ስምንቱ የስርዓትን መጽሐፍ ጭምር ቅዳሴን ጭምር ነው የሰጡ። እና አየው የመጨረሻ የተነጋገርኩት ሁለት ጊዜ እድል አግኝቶ church history ያስተማረኝን ፓስተር ፍስሐ ፈንቲሳ የሚባል ሰውን ነበረ። እና እኔ ሳይ እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ነች። ስለዚህ እኔ ፕሮቴስታንት ላይ ምንም ነገር ያገኘሁት ነገር የለም እና ተው አለኝ። እውነት ለመናገርም በዛ ጊዜ እኔ አለቃው ነበር። አንድ ካፌ ላይ ነው የምናወራው። እና እኔ ሳይ ስመረምር ኦርቶዶክስ ተዋሕዶ እውነተኛ ቤተክርስቲያን ነች። ያኔ ዋና ቢሮ ኃላፊ ነበር። እና አዎ እውነቱ ያ ነው፣ ግን በቃ አንተ ዝም ብለህ ኑር አለኝ። እና አይረሳኝም። ጠዋት ነው፣ እምባዬ ዱብ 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 አለ። እና ዝም ብሎ መኖር አለ እንዴ አልኩት።
ፓስተር ፍስሐ በእድሜ ይበልጠኛል፣ ትልቅ ሰው ነው። ዝም ብሎ መኖር አለ እንዴ? እውነተኛ መሆኗን እያወቃችሁ ዝም ብሎ መኖር አለ አልኩኝ። የተወሰነ የዩቲዩብ ስራ ጀምሬ ነበረ። ወዲያውኑ back to the origin፣ የመጀመሪያ የስላሴ አማኞች እንቀራረብ የሚል ነበር መርሃ ግብሬ። የሚያቀራርበን ነገር የለም። አሁን አንዳንዶች አትመቻመቹ። ሚስጥረ ስላሴ ከፕሮቴስታንት ጋር አንድ አይደለንም። ፕሮቴስታንት 80% only Jesus ነው። ሚስጥረ ክርስቶስ አንድ አይደለንም። ሚስጥረ ጥምቀት ላይ አንድ አይደለንም። ሚስጥረ ቁርባን ላይ አንድ አይደለንም። ዳግም ምጽአት ላይ አንድ አይደለንም። እኛ ንጥቀት አለ ብላ ቤተክርስቲያን አታስተምርም። መጽሐፍ ቅዱስም አያስተምርም። አንድ ቦታ ስለተጻፈች ያችን ነው doctrine በአንድ ጥቅስ አይመሰረትም። ስለሆነም አንድ አይደለንም። ስለዚህ አንድ አለመሆናችን፣ ሌላው ስርዓት አንድ አይደለንም፣ ቀኖና ማለት ነው። ሌላው አካልነት እንዳልኳችሁ እንደገና ቅዱሳን ለምሳሌ ሁሌ ፕሮቴስታንቶችን challenge የማደርገው ነገር አለ። እኔም ሲገባኝ memory ሲቀይር የገባኝ ማለት ነው። ለምሳሌ አካልነት እዚህ ምድር ላይ ብቻ ነው ወይ? ለምሳሌ እኛ በምልጃ ስናምን፣ በቅዱሳን ምልጃ፣ በቅዱሳን ተራዳይነት ስናምን ከሞት በኋላ ሕይወት አለ። ሞት ተሸንፏል በነገራችን ላይ በቅዱስ ቤተክርስቲያን። ስለዚህ አንድ አይደለንም። እነዚህ ነገሮች አየውና ወዲያውኑ ቀኑን አላቀውም፣ back to the origin፣ ወደ ቀድሞ እንመለስ። የቀደሙ የአባቶችን ምልክት አታፍልስ የሚል ሶስት ቦታ ጥቅሶች አሉ እና ምልክት ተፋልሷል። Back to the origin የሚል ነገር አነሳው። ድሮ ወደዛ ነበር የሚኬደው። ምናልባት ብዙ ሰርቶ ይሄ ነገር ዛሬ ዓለም ወደ ቅድስት ቤተክርስቲያን shift እያደረገች ነው። እውነት ለመናገር መጽሐፍ ቅዱስ የሚያነበበ ሰው ወደ ቤተክርስቲያን ይመጣል ማለት ነው። እና እኔ በዛ ነው back to the origin ያልኩት። እውነት ነው። በቃ እውነተኛው ነገር ይሄ ነው። Back to the origin ስጋው አማናዊ ነው። ጥምቀቱ፣ እያንዳንዱ ትምህርቷ ዶግማዋ ጽኑ ነው። 2000 ዓመት አልተንገዳገደም፣ አልተንገጫገጨም። ስለዚህ ለዛ ነው እውነተኛ የክርስቶስ ቤተክርስቲያን በመረዳት ባለጠግነት ኦርቶዶክስ ተዋሕዶ ስለሆነች back to the origin እና መመለስ ለእናንተ ሳይሆን ለእንደኔ አይነቶቹ ወሳኝነት አለው እና ያ
እግዚአብሔር ይስጥልን። የተረዳችሁት ሀሳቡን እያገኛችሁት ይመስለኛል። መነሻ ሀሳቡ የነበረው በስላሴ ወይም የ Holy Trinity ideology ያላቸው፣ አመለካከት ያላቸው ወይም በስላሴ ትምህርት የሚያምኑትን ማቀራረብ በሚል የተነሳው ሀሳብ የተጀመረው ቁፋሮ በኋላ ቅርጹን ቀይሮ back to the origin የሚል ሀሳብ የያዘ የሚል ነገር ነው ቢኒ ያካፈለን። እግዚአብሔር ይስጥልን። ጥያቄን እቀጥላለሁ። በግልጽ እንግዲህ officially ወደ ቅድስት ቤተ ክርስቲያን በክብር ልጅነት ከመመለስ አስቀድሞ አንድ መጽሐፍ እንደጻፍክ ሰማሁ ከአንድ የቤተ ክርስቲያን አባት ጋር። ያ መጽሐፍ ምንድን ነው? ስለዛ መጽሐፍ አጠር ያለ ነገር ብትነግረን።
ያ መጽሐፍ እንግዲህ ኦርቶዶክስን በማወቅ በጋራ ማገልገል የሚል ነው እና አርዕስቱ ያው አትፈርዱብኝም ማለት ነው። ውስጡ ግን ኮንክሪት ነው። የኦርቶዶክስ basic doctrine፣ የኦርቶዶክስ ሰልፎች ድል የነሳችበት፣ ሶስቱ ጉባኤ አራተኛው ጉባኤ reject ያደረገችበት መሰረታዊ የቤተ ክርስቲያን ትምህርት ነው። ከአንድ አባት ጋር የጻፍነው። ይህን መጽሐፍ ጽፈን ብዙ ኦርቶዶክስ ፕሮቴስታንቶችን ለማሰልጠን ችለናል። ምናልባት የዛ ንቅናቄ ይመስለኛል አንዳንድ ቦታ ላይ 300 700 ሰዎች ያሰለጠንባቸው ቦታዎች አሉ። ስለዚህ እኔ የምማር ብቻ ሳይሆን አሁንም ያ መጽሐፍ አለ እጄ ላይ፣ ሰሞኑን መጥቶልኛል። ግን ከአባቶች ጋር እየተነጋገረ ነው። ምንድን ነው በቤተ ክርስቲያን አባቶች ያለፈ መጽሐፍ ነው። እኔ እንዳልኳችሁ መጽሐፍ ለመሸጥ አልዘጋጅም። ግን መጽሐፌን ልክ ስንጽፍ በአባቶች approve አስደርገናል። ሊቃውንት ጉባኤ approve ማድረግ አለበት፣ ምንም አይነት error መኖር ስለሌለበት ማለት ነው። እና ዞሮ ዞሮ ያን መጽሐፍ ለአባቶች ሰጥተናል።
ውስጡ ምንድን ነው? ኦርቶዶክስን በማወቅ በጋራ ማገልገል የሚል ነው። አሁን አንዳንድ ሰዎች ለኦርቶዶክስ ልባቸው ዝግ ነው። አልዳንክም አልዳንሽም የሚል ነው፣ ዝግ ነው። ያ ምንጩን ብታዩት ፕሮቴስታንቲዝም ነው። በነገራችን ፕሮቴስታንቲዝም፣ የኢትዮጵያ ፕሮቴስታንቲዝም በኦርቶዶክስ ተዋህዶ ቢሊየን በቢሊየን የሚቆጠር ገንዘብ ወደ ሀገር ውስጥ አስገብቷል። ኦርቶዶክስን አድናታለሁ ብሎ ያልዳነ አዳኝ ማለት ነው። አልዳነችም እየተባለ አሉ በሚዲያ ላይ ሳነሳቸው የነበሩ ማለት ነው። ስለዚህ እነሱን ለማቅረብ council ኡ ራሱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት council ራሱ approve አድርጎልኛል ይህ መጽሐፍ። ምንም በቃ ኦርቶዶክስ ትምህርቷ ይሄ ነው። ስምንቱ ሰልፎቿ ከዮዲት ጉዲት፣ አፄ ሱስንዮስ፣ ግራኝ መሐመድ፣ ደርቡሽ፣ ጣሊያን፣ ደርግ፣ ኢህአዲግ፣ ብልጽግናን እንኳን ብዙም አልነካ ነው። ብልጽግና ተግዳሮት ነበራት በየዘመናቱ። በየዘመናቱ ደግሞ አምላኳ ይዋጋ ነበረ አገልጋዮቿ ቢደክሙ እንኳን። ስለዚህ እነሱን የያዘ ነው፣ ዶግማዋን የያዘ ነው። ከዛ በተረፈ ደግሞ በእያንዳንዱ ያደረገችው አስተዋጽኦ ለኢትዮጵያ እቺ ሀገር እንደ ሀገር ሆና እንድትቀጥል ኦርቶዶክስ ያደረገችው አስተዋጽኦ እንደ ሃይማኖት ብቻ ሳይሆን ኢትዮጵያ ነች ኦርቶዶክስ። ደግሞ ፈሪ አይደለችም። በነገራችን ላይ እኔ አሁን ለምሳሌ እንግዳ ዛሬ የአብርሃም እንግዳ ብላችሁ ጠራችሁኝ አይደለም? ቤተ ክርስቲያን እኮ ነቢዩ መሐመድ ወደ ኢትዮጵያ ሲመጡ እኮ በዛ ዘመን ብታስቡ ቤተ ክርስቲያን strong ነበረች። ይግቡ ነው ያለችው። ለምን? እምነቱ አይነቀነቅማ። በ600 ዓመት የተከፈተና የተጀመረ አንድ እንትን አይነቀንቀውም። ስለዚህ ጠንካራ ትምህርቶች ነበሩ ያሉት። Already እሱ መጽሐፍ ይደርሳችኋል ብዬ ተስፋ አደርጋለሁ። አንድ ያሰብነው ነገር ስላለ ነው እና ያንን ነው የጻፍነው። ከዛ በተረፈ ግን በቪዲዮ ነግሬያቸዋለሁ። በእኔ ቻናል ላይ ከ1000 በላይ ቪዲዮዎች ለቀናል። ትምህርት ነው። አንዳንዴ ፓርላማ ይሆናል የኔ ቻናል። ያው እንደምታውቁት ትምህርት ከ40ና ከአንድ ሰዓት በላይ ድካም ነው አይደለም የሚባለው። የኔ አንዳንዴ 9 ሰዓት ይሆናል፣ አንዳንዴ 13 ሰዓት ይሆናል። ፓርላማ ብሎ ከፓርላማ የሚብሳል። ስለዚህ ሙግት፣ ሌላ ሌላ ነገሮች አሉ። ግን ብዙ አባቶች እንግዲህ ላለፉት 4 ዓመት በእኔ ቻናል ላይ ገብተው ያስተምሩ ነበረ። እኔ ድሮ ወጣ ነበረ፣ ግን አባቶች ናቸው በዛ ቆያሉ መክረዊ ማለት ነው። አዎ ፈጥኜ በወጣ ኖሮ ጥሩ አልነበረም። መብሰልም ነበረብኝ ማብሰልም ነበረብኝ እና እዛ ሆኜ የሰራሁት ነገር ነው አለ። ምንም በቤተ ክርስቲያን የተረጋገጠ መጽሐፍ ነው። ምንም ሌላ ነገር የለውም። የቤተ ክርስቲያንን basic doctrine እና የነበራትን ተግዳሮትና አስተዋጽኦ የሚመለከት መጽሐፍ ነው።
እግዚአብሔር ይስጥልን። አሰምታችኋል። መሀል ላይ መጽሐፉ ይደርሳችኋል የሚል ነገር ካላስተዋላችሁ እሱ ላይ አጽንኦት ልስጥ እንዳይረሳም እናንተም እንድታስታውሱ ማለት ነው። እግዚአብሔር ይስጥልን። ምን ያህል like አሁን የመመለሱ አለ፣ መቀበሉ አለ፣ መወሰኑ አለ እና ወስን ምን ያህል ራስን ደብቀህ ቆየህ? ከንስሐ አባት ጋር እንደምትነጋገር ወደ ጥምቀት ወደ ቄደር ጥምቀት ከመምጣት አስቀድሞ ራስን የደበክባቸው ፕሮግራሞች ነበሩ። ለምሳሌ ወላይታ ሶዶ አንድ አገልግሎት ላይ አይቻለሁ፣ አስታውሳለሁ። የአቡነ ተክለ ሃይማኖት ገዳም ገቢ ማሰባሰቢያ ላይ ይመስለኛል። እና እነዛ ነገሮች ምልክት ነበሩ። ምንድን ናቸው? እኔ አሁን የሚሰሙ ጭምጭምታዎች ነበሩ፣ ግን ምን ያህል ጊዜ ራስን ደበክ? እሱን ነገር ብትነግረን።
በኔ ልብ የነበሩኝ ጥያቄዎች አጫጭር ነበሩ። በዚህ አጋጣሚ ሁለት አባቶች ነበሩኝ። ሁለቱም አባቶችን ሁሌ አመሰግናለሁ። ቀሲስ ሰለሞንና ቀሲስ በእምነት ዋጋ ከፍለውልኛል። ደግሞ አባቶች ብፁዓን አባቶች ደግሞ በማደርጋቸው ነገሮች እንድታገስ እዛ ሆኜ እዚህ መጥቼ ከምሰራው እዛ ሆኜ የምሰራው ብዙ እንደሆነ ደግሞ ብዙ ሆኗል። በነገራችን ላይ ወደፊት ሕይወት እግዚአብሔር ከሰጠን እናወራዋለን እና ከ2 ዓመት በላይ ወይም ከዓመት ከ6 ወር በላይ አለው። ምናልባት አርባ ምንጭ ላይ ብፁዕነታቸው invite ሲያደርጉኝ ለተክለ ሃይማኖት ቤተክርስቲያን፣ ያው እንዳልኳችሁ ተክልዬ ነው በ40 ቀን የተጠመኩት። አሁን አንዳንዶች ሰሞኑን አይታችኋል አይደለ? የአባታችንን የአባ ተክለ ሃይማኖትን ስዕል እንደዚህ የቅዱሳን ስዕል አንዱ ሲቀዳ አይታችኋል አይደል? መሀይም እኮ ስለሆነ ነው። በነገራችን መሀይም እኮ ስለሆነ ነው። እስኪ አሁን ሁላችሁም ስልካችሁን አወጣችሁ Saint ተክለ ሃይማኖት ብላችሁ ጉግል ላይ search አድርጉ። Saint ተክለ ሃይማኖት፣ ቅዱስ ተክለ ሃይማኖት ብላችሁ ዓለም እኮ ቅዱስ ያደረጋቸውን አንድ የሆነ ሰውዬ ነበርኩ የሚል ሰው እንትን ይረብሻል። እና እዛ መሄድ ነበረብኝ። ያው አንዱ ከ12 15 እስከ 13 12 ድረስ የአባታችን የአቡነ ተክለ ሃይማኖት ትልቅ ተጋድሎ ስለነበረ፣ ከዛ በኋላ የእሳቸውን ፈለግ እየቀጠለ መጥቶ ደግሞ የኢትዮጵያ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት የጀመሩት ነበር። ይሄን ነገር አባታችን ነግረውኝ already መሄድ ነበረብኝ። እዛ ጋር የኔ ነገር ቢገለጥ ጥሩ አልነበረም፣ ስራ ነበረና እና ግን already ወስኛለሁ። ወስኛ አይደለም back to the origin እያልኩ ያለሁት። በመቀመጤ ግን የሚሰራው ስራ ብዙ ስለሆነ ብዙ አባቶች ቁጭ በል እዛው ሁን እያሉኝ ስለነበረ ሳይመቸኝም ተመችቶኝም እዛ እቀመጥ ነበር። ስለዚህ እዛ የተናገርኩት ነገር ግልጽ ነው እና ያው ፕሮቴስታንቶችም ሄደ የሚል ደስታ ነበራቸው። ያው ሂድልን ስለነበር ማለት ነው። እኔ ደግሞ ምን ነበረ ታስታውሳላችሁ ነው የምለውን፣ ለምሳሌ ከሶፊ ጋር፣ ከፓስተር ሶፊ ጋር በነበረን እናንተን ለማጥዬ ነው የሚሄደው። ለእኔ መሄድ ቀላል ነው። 100% ወደ ኦርቶዶክስ ፊቴን ለማዞር ጥያቄ የለብኝም። ግን እናንተን ለማጥዬ ነው የሚሄደው። እናንተ እኮ እውነትን እንድትገዙ ነው፣ እንድታውቋት ነው ዋጋ የምከፍለው የሚል ነበረ። ከዛ በኋላ ወደ እስራኤል ሄጃለሁ። እስራኤል ሲሄድ ያው ሊያጠምቁኝ ቄደር አንድ ትልቅ አባት ጳጳስ ለምን እዚሁ አላጠምቀውም ብለው ጠየቁኝ። እና ያው ብዙ አባቶች እውነት ፍቅራቸውን ሳይ በጣም ነው touch የምሆነው። እና አባታችን ይሄ እኮ የበረከት ጥምቀት ነው እዚህ ያለው እና አሁን እርሶ ለቄደር 3 ሰዓት ተኩልና 4 ሰዓት አብረው ይተጋሉ እንደዚህ ጋር አልኳቸው። የምንጠመቀው እና ብፁዕነታቸው አንተን ማን ይችላል ብለው ሄዱ። ከዛ በኋላ ግን ማሰብ ጀመርኩ። እስከ መቼ ሰዎች፣ አዎ ብዙዎች ሰዎችን ቄደር አስጠምቄያለሁ ከዛ በፊት። እኔ ግን በር ላይ ቆሜ ነበር የማስጠምቀው ማለት ነው። መጨረሻ ሌላው ምንድነው? የ40 ቀኔ የስላሴ ልጅነት ያገኘሁባት ቦታ ነው መጠመቅ የምፈልገው ብዬ ነው የማምነው። ስለዚህ የምሰደድ ይመስለኛል፣ የምሞት ይመስለኛል። ቪዲዮ ይለቀቃል። የምሰደድ ይመስለኛል፣ የምሞት ይመስለኛል፣ ዳግመኛ የምታሰር ይመስለኛል። ስለዚህ ነገሬን ጨርሼ በአመት ከ8 ወር ወይም ከ6 ወር ከአባታችን ጋር ያው የየቀን ግንኙነት አለኝ። መፈጸም ያለብኝን ፈጽሜ ቄደሬን ወሰድኩ። ከዛ በኋላ ቄደርን ወስጄ እኔ official አላደረኩትም። አሁንም ስራ አለኝ እና ስራ ስላለኝ ያው እንደ official የሆነው እንደ አጋጣሚ ነው public የተደረገው ይመስለኛል። ከ7 ወር ከ8 ወር በኋላ public ተደረገ እና ያ ነው።
እሺ፣ እግዚአብሔር ይስጥልን። ቄደር ጥምቀት ማለት አንድ ሰው በ40ና በ80 ቀኑ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የቤተ ክርስቲያንን የክርስቶስን ልጅነት ካገኘ በኋላ በተለያየ አጋጣሚ በተለያየ ምክንያት ከቤተ ክርስቲያን ሊወጣ ይችላል። ቤተ ክርስቲያን ከሌላ ቤተ እምነት የሚመጣውን ሰው እንደ አዲስ ታጠምቃለች። ከእሷ ወጥቶ የተመለሰውን ግን ድጋሚ አታጠምቅም። የልጅነት ጥምቀት ማለት ነው። ስለዚህ ድጋሚ የምንወስደው ጥምቀት የልጅነት ጥምቀት አይደለም። ያ ጥምቀት ምን ተብሎ ይጠራል?
ቄደር ተብሎ እሱን ነው እየነገረን ያለው። እግዚአብሔር ይስጥልን። እስቲ ትንሽ ስለ መንፈሳዊ ሕይወትህ ቢኒያም እንዴት ወደ መንፈሳዊ ዓለም መጣ? ያው መንፈሳዊ ስል ያው የመጀመሪያውንም ዓለም ያው መንፈስ የሚለውን አንተ ከፋፍለህ ማስቀመጥ ትችላለህ። ግን ያው መንፈሳዊ ሕይወት ላይ ቢኒያም እንዴት ገባ?
የኔ ታሪክ ከባድ ነው እና እንደው የኔን ሙሉ የህይወት ታሪኬን በቪዲዮ ያየ ሰው አለ እዚህ ውስጥ? እስኪ ያየ ሰው በየኔታ ላይ መጀመሪያ ተላልፏል። የኛ ቲዩብ ላይ ተላልፏል። ከዛ እኔ ላይ ተላልፏል። እስኪ ያየ ሰው። እሺ፣ አንተ ጎረቤቴ ስለሆንክ ነው። አንድም ሰው አላየሁም። እና አይተኳል። ሙሉ ይሄ 2 ሰዓት ከምናምን የፈጀው ታሪኬን አይተኳል። Okay፣ በቃ ያ ነበርኩ ነው። ስለዚህ አሁን አንተ ደግ ከሆንክ ቴሌግራም group ላይ አስቀምጥላቸውና ያን ቪዲዮ ስታዩ ግን እንዳትደነግጡ እና በስማም ምናምን እንዳትሉኝ ማለት ነው። እና ያ ሰው ነኝ። ከዛ በተረፈ ግን እኔ አንድ የምናገረው ግልጽ ነገር አለ። እኔ ምን ነበርሁ ብዬ እናገራለሁ። ምን ነበርሁ ብዬ እናገራለሁ። እስኪ ምን ነበርኩ ብዬ እናገራለሁ። መናፍቅ ነበርሁ ብዬ እናገራለሁ። መናፍቅ ማለት ከፍሎ የሚያምን ማለት ነው። ከፍሎ የሚያምን ማለት ነው። ተጠራጣሪ ማለት ነው። ስለዚህ በፕሮቴስታንቱ ውስጥ የነበርኩበት ዓለም የነበርኩበትን ነገር ምናልባት 24 ዓመቱንም ያለፍኩበት ነገር ግልጽ ነው። ጠያቂ ነኝ፣ ፈላጊ ነኝ። ጠያቂ ነኝ፣ ፈላጊ ነኝ። እውነተኛዋን ደግሞ እፈልጋለሁ። እውነተኛ ለምሳሌ አንድ ነገር ልንገራችሁ። ሁል ጊዜ ለጸሎት ስንበረከክ ወይም ስቆም ያው በዛኛው ቤት አይኔን ስጨፍን ቀጥታ ዝዋይ ሐይቅ ላይ ነው ይዞኝ የሚሄደው። ዝዋይ ሐይቅ ላይ ይዞኝ ይሄዳል እና ዝዋይ ሐይቅ ነስ የምታውቋላችሁ እናንተ ምን ቦጣችሁ እና ዝዋይ ሐይቅ ላይ እሄዳለሁ። በጣም serious ነገር ነው የምነግራችሁ። ከዛ በኋላ እኔ ዝዋይ ልጅ ነኝ። በአካል ሄጃለሁ ከአንድ 10 ጊዜ በላይ። ለምንድን ነው ስጸልይ ይሄ ቦታ የሚታየኝ እላለሁ። ገሊላን ሌላ ሌላ ታሪክን ብዙም detail ማጥናት አይጠበቅብኝም ካቶሊክ church ስለነበርኩኝ። መጨረሻ ግን በአጭር የምነግራችሁ ዝዋይ ሐይቅ ላይ ነበር የምሄደው። በጸሎት 24 ዓመት በቆምኩ ጊዜ ያ ነው የሚታየኝ። ከዛ ገሊላን ስታስቡ ዝዋይ ሐይቅ ላይ ምን ቤተክርስቲያን ነው ያለው? ኪዳነ ምሕረትማ ገና ሳትሻገር እኮ ነው። ሐይቁን አልፈ ተክልዬ ተክልዬ፣ አንቺ ጥሩ ሰው ነሽ ነይ ነበር ተክልዬ። ባይገርማችሁ ቄደር ስወስድ ለጸሎት ስቆም ያ ቦታ አይታየኝም። እውነተኛይቱ ቤተክርስቲያን ያገኘሁት በእውቀት ብቻ አይደለም በምልክት ጭምር እና ፕሮቴስታንት ውስጥ አሳልፌያለሁ። ማለት እንደዚህ አይነት mic 24 ዓመት ይዣለሁ። እኔ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን mic ይዤ ሌላ ነገር አላስብም። እኔ ማስቀደስ ነው የምፈልገው። ገና fresh ነኝ። በቃ ቅዳሴው ለእናንተ ምናልባት አንዳንድ ሰዎች አሁን እኔ ቅዳሴ እነ ካስዬ ያውቃሉ። እኔ ቅዳሴ ከተጀመረ ቤተክርስቲያን መግባት እፈራለሁ እና እንዴት ሆኜ እንደምመጣ እኔና እግዚአብሔር ነው የምናውቀው። እና ቅዳሴዋ ዶግማ ነው። ቅዳሴዋ ዶግማ ነው። እንደ ቀላል ነገር እንዳታስቡት። 2000 ዓመት ፕሮቴስታንቲዝም እኮ modify ይደረጋል። በነገራችን ላይ በ5 ዓመቱ ቦታ ይቀይራል፣ ቦታ ይቀይራል፣ stage ይቀይራል ሲፈልግ። ይሄኛው ደግሞ ያ በዛ ጋር ትላላችሁ እና ለእኔ በቃ መንፈሳዊነትን እንዳልኳችሁ ፓስተርነት እኮ እኔ ፓስተርም ብቻ አልነበርኩም። በግልጽ አማርኛ Assemblies of God Church almost 200፣ ከኔ በፊት 350 አጥቢያ ያለን ብላ ነበር የምታወራው ለኮታ። እኔ ግን ዋና ቢሮ ኃላፊ ስሆን ቆጠርኩኝ። Drive እያደረኩ ከሹፌር ጋር አንዳንዱ ቦታ ራሴ 182 ደብር ነው የነበረው። የዛ 182 ደብር ከሚመሩ አንዱ ነው። ጎግል ራሱ እኮ ይክዳችኋል አይደለ? ፓስተር ቢኒያም ስትሉ አንደኛ ምናምን እንደተሰለፍ ነበረ። አሁን እግዚአብሔር የተመሰገነ ይሁን። ብንያም ፍቅረ ኢየሱስ ሲባል ጎግልም እየረሳኝ ነው። እግዚአብሔርን በጣም አመሰግናለሁ። ግን ቤተክርስቲያን አትረሳኝም። እና መንፈሳዊነት እንዳልኳችሁ እኔ መጥቼ አሁን እዚህ ሰባኪ አስተማሪ የደቂቃ የደቂቃ ጉጉት የለኝም። እኔ ምዕመን ሆኜ ዘመኔን መጨረስ ነው የምፈልገው። በቻልኩት አቅም ደግሞ ስለዚህ ቅድስት ቤተክርስቲያን በቁጭት በቁጭት መመስከር ነው የምፈልገው። በቁጭት። አሁን አንዳንዶች ምን 10 ሰዓት ምን ያስቀምጠሃል? ምን 6 ሰዓት ያስቀምጠሃል? ትንሽ አውርታ አትቀመጥ። እኔ ቁጭት አለኝ፣ ጸጸት አለኝ። አንዳንዶቹ ገብተው ሲሰድቡኝ ታያላችሁ live ላይ ይስደቡኝ። እኔ አይደለሁ እንዴ እንዲሰድቡኝ ያዘጋጀኋቸው? ጥሩ ትምህርት ባስተምራቸው ኖሮ አይሰድቡኝም ነበር። እና አሁን አንዳንዶች አታውቁም፣ ዱባይ ያለው ከስር ማሽን በማሽን እግሬን እያደነዘዝኩ ነበር የምቀመጠው። በማሽን በኤሌክትሪክ እግሬን እያደነዘዝኩ አለችኝ ኤሌክትሪክ። አሁንም ስቀመጥ እግሬ አብጣ ምንም በሽታ የለብኝም፣ ግን ቁጭት አለ እና እዛም bad history የለኝም። በእርግጠኝነት ሆኜ የምነግራችሁ ቢኖረኝ ድሮ ነበር የሚወጣው። ግን back to the origin የሚለው ሀሳብ council ኡ ቢሮ ላይ ሁሉ ተለውጧል። በነገራችን ላይ የፕሮቴስታንት doctrine ላይ ሁሉ ተለውጧል። By the way እና ያ ነው እና የመንፈሳዊነት እግዚአብሔርን መፈለግ እድል ነው። ስለምፈልገው አገኘሁት። ቅድስት ቤተክርስቲያን አወቅኩ። ቤተክርስቲያን ደግሞ ብዙ ነገር ሰጠች። ስለዚህ መንፈሳዊነት ይሄ ነው። እግዚአብሔር የተመሰገነ ይሁን። ያንን እንኖራለን።
እሺ፣ እግዚአብሔር ይመስገን። ቆይታ ጥሩ ነው። ደከማችሁ? እግዚአብሔር ከሁላችን ጋር ይሁን። እንቀጥላለን። አንድ ጥያቄ ጠይቀውና ቢኒ መሀል ላይ ወንድማችን ዲያቆን ዘማሪ ብስራት በዝማሬ ያገለግለናል። እግዚአብሔር እድል ስለሰጠን ወንድማችንንም ወደኛው ወደ አማናዊቷ በረት ወደ ቤተ ክርስቲያን ስለጨመረልን ሌሎች የሚጨምሩም ስላሉ ስለዛ እግዚአብሔር እናመሰግነዋለን። አንድ ጥያቄ ላንሳና ወደ ዝማሬው እንሄዳለን። ወንድማችን ፍቅረ ኢየሱስ፣ እስቲ መንፈሳዊ የትምህርት ዝግጅትህ ምን ያህል ድረስ ተማርክ? ምን ተማርክ? በዛስ በፕሮቴስታንቱ ዓለም በነበርክበት ሰዓት ላይ የነበሩ ኃላፊነቶች ወይም ስልጣኖች ምን ይመስሉ ነበረ? አጠር አድርገህ ብትነግረን።
በጣም ጥሩ። እንግዲህ አሁን መንፈሳዊ ስትለው ይከብዳል። መጽሐፍ ቅዱስ መንፈሳዊ 93 ነው ቴዎሎጂ መማር የጀመርኩት። በአንድ ጊዜ ሁለት ነበር በዛ ጊዜ ስማር የነበረው። Assemblies of God Church ተተኪ 48 ፓስተሮች ተብለን advance diploma፣ እንደገና ደግሞ ከካናዳ Assemblies of God Church associate diploma መማር ነበረ። ከዛ በኋላ እንግዲህ በተለያዩ ትምህርት ዲግሪ ላይ ሰርቻለሁ። ማስተርስም የሞከርኳቸው ነገሮች አሉ። ዞሮ ዞሮ ግን ልዩነቱን ላሳይ። እኔ አሁን ለመመለሴ በጣም አስተዋጽኦ ያደረገልኝ የፕሮቴስታንት ቴዎሎጂ ኮሌጅ እኔም ዋና ቢሮ ኃላፊ ሆኜ ስናገር ይሄን ነገር አስተካክያለሁ። ምንድን ነው? ለምሳሌ እንግሊዘኛ ሳይችሉ ሰዎች ቴዎሎጂ ኮሌጅ ይገባሉ። ትንሽዬ is ና was ን ሲለዩ ዲግሪ እንሰጣቸዋለን። ከዛ local church ላይ ፓስተር እናደርጋቸዋለን። ትምህርቱ እንግሊዘኛ ነው ማለት። ለምሳሌ PhD የያዘ ሰውዬ ሰሞኑን አይታችሁታል አይደለ? ዶክተር አብርሃም የሚባል ወዳጄ፣ የኔ ወዳጅ ነው። ዶክተር አብርሃም ነው ስሙ፣ ዶክተር ነው። PhD ሰርቷል። ግን ትውፊት ምንድን ነው? አይጠቅምም። ገደል ምንድን ነው? አይጠቅምም ይላል ማለት ነው። እና ለእኔ የጠቀመኝ በአማርኛ ማጎልበቴ፣ ቴዎሎጂዎችን በአማርኛ መማሬ በጣም ጠቅሞኛል። ወደ ዋና ቢሮም ስመጣ በመሰረቱ ያው local church ም መጋቢ ነበርኩ ለተወሰነ ጊዜ።
ከዛ ዋና ቢሮ ኃላፊ ነበርኩኝ Assemblies of God Church። በዛም በነበረኝ ጊዜ የእኛ ትምህርት ቤት በአማርኛ ቴዎሎጂ እንዲሰጥ ጥረት አድርጌያለሁ። በእውነት የምነግራችሁ is ና was ማትለይ እህት ዲግሪ ትሸከማለች። ከነ ስማቸው ሟገት ነበረ ቢሮ ላይ። ብዙ ፓስተሮች ዲግሪ ይዘዋል፣ ይፈተሹ። እኔ ኢትዮጵያዊ ነኝ፣ ሕዝቤን ለማገልገል ነው የተነሳሁት። ስለዚህ የተለያዩ ትምህርቶችን አሳልፌያለሁ። መጨረሻ ላይ ለዛው አንድ ቦታ ላይም እንደዚሁ እየተማርኩኝ ከባለቤቴ አብራኝ እንድትማር እሷን ዋና ቢሮ ኃላፊ ነኝ፣ እሷን አስገቧት ትምህርት ቤት እና እኔም አብሬ መማር ጀመርኩኝ። 2 ዓመት ከ6 ወር አብሬያት ቁጭ ብለን አንድ ጠረጴዛ ላይ መማር ጀመርን ማለት ነው ከባለቤቴ። በዛ ሰዓት ኃላፊ ስለነበርኩኝ የምላችሁን አባት እዛ ቴዎሎጂ ኮሌጅ አመጣቸው ነበር። ኃላፊ ነኝ እና የኦርቶዶክስን ትምህርት አስተምሩ እላለሁ። የኛ international ነው፣ ከ Global University ነው ዲግሪ የሚሰጥ፣ ግን አስተምሩ እና እውነቴን ነው የምነግራችሁ። አንድ ጊዜ ስለ ማህተብ አስተምረው ማህተብ የት እናገኛለን አለ 60ውም ተማሪ። እኔም በመሀል ቁጭ ብዬ እማራለሁ። ስለዚህ በ Assemblies of God Church እንግዲህ ካሉት የ department head አንዱ ነበርኩኝ። ከ local church ፓስተርነት ወይም ከደብር መሪነት እዛ ጋር ደርሼ እና more ተምሬ ያለው ብዬ የማስበው ከነ ዶክተር መለሰ ወጉ፣ ከነ ዶክተር አለሙ ቢፍቱ፣ ከተለያዩ ሰዎች እግር ስር ተምሬያለሁ። ወረቀቱ እንዳልኩ ምንም የሚሰራው ነገር የለም። ተምሬያለሁ የተወሰኑ ቴዎሎጂ ትምህርቶች በዲግሪ በዲፕሎማ ደረጃ በሌላም ማለት ነው። ዞሮ ዞሮ ግን እስኪ አንድ ነገር ብቻ ልንገራችሁ። ማርቆስ 16:15 ላይ ያመነ ቀጥሎ ምንድን ነው የሚለው?
የተጠመቀ።
ቆይ ቆይ እስኪ ቆይ አልሰማሁኝም እህቶች። የተጠመቀ። እሺ፣ ወንዶቹ እሺ ያመነ የተጠመቀም ይድናል። አይታችሁ ከሆነ ብዙ ብዙ የፕሮቴስታንት ፓስተሮች ያመነ የተጠመቀ ነው የሚሉት። አይልም መጽሐፍ ቅዱስ። ያመነ የተጠመቀም ምን ይላል?
ይድናል።
ድኗል ነው እንደሚለው?
ይድናል።
ድኗል ነው እንደሚለው?
ይድናል።
ድኛለሁ ብለው ሲዘምሩ አያስቅም? መጽሐፍ ቅዱስ ይድናል ማለት future ነው አይደል የሚያወራው? አሁን ይሄን ቴዎሎጂ ነው ቴዎሎጂ ብለህ የምትጠይቀኝ እና እኔ አቡነ ሽኖዳ ሌሎች መጽሐፍቶች ከስር ከስር የማነብ ሰው ነኝ እና እዛ ካለው እና አስቡ እንግዲህ ድኛለሁ ነው አይደለ? አሁን ድነሃል ነው አይደለ የሚለው ፕሮቴስታንት ትምህርት once saved always saved አይደለ? በቃ መጽሐፍ ቅዱስ ይሄን አያስተምርም። ያመነ የተጠመቀም ምን ይላል? ይድናል። ይድናል ደግሞ ምንድን ነው የሚያወራው? የወደፊትን ነው የሚናገር። ስለዚህ ወረቀቱ ከፈለግ እሰጥሃለሁ። አልፏል፣ ምንም የለበት።
እሺ፣ እግዚአብሔር ይስጥልን። ያው በእውቀት የሆነ መመለስ ስለሆነ እንደው እንዲሁ ለማወቅ ከሚል አንጻር ነው እንጂ ያው የማውቀው ነገር ነው። እግዚአብሔር ይስጥልን። ወንድማችን ዲያቆን ብስራት በዝማሬ ያገለግለናል። ቢኒ መጨረሻ ላይ አንድ መዝሙር ተጋብዘናል ብዬ አስባለሁ። እንግዲህ ቢኒ መዝሙሩን እያሰበ ይጠብቀናል። አሁን ወደ ዘማሪ ወንድማችን ዲያቆን ብስራት ወስዳቸው።